በትላንትናው ምሽትና ዛሬ ያነጋገርናቸው ነዋሪዎች እንደገለጹልን በጎንደር ከተማ ለ3 ቀናት አገልግሎት የማቋረጥ አድማ የተጠራው ከተማ ውስጥ በተሰራጨ የጥሪ ወረቀት እንደሆነ ገልጸውልናል። በዚህም ምክንያት ትላንት የተጀመረው የንግድ አገልግሎት የማቋረጥ አድማ ዛሬም መቀጠሉን ያነጋገርናቸው ስማቸውን መግለጽ ያልፈለጉ ነዋሪ ይናገራሉ።
ዛሬ ያው እንደተዘጋ ነው እንቅስቃሴ። መንግስት መኪናና አንድ ሁለት አውቶቡስ፣ የከተማ አውቶቡሶች ወደ አዘቦ ሲመላለሱ ነበር እና የአንዳንድ የጸጥታ መኪኖች፣ የፖሊስ መኪኖች ሲመላለሱ ነበር እንጂ ሌላ ነገር እንቅስቃሴ ምንም ነገር ወፍ እንቅስቃሴ የለም። ሁሉም ዝግ ነው።
ሰው ለምን እንደተዘጋ ያውቃል? ምክንያቱን ተስማምቷል?
አዎ፣ አንደኛ የኑሮ ውድነት አለ፣ ስራ አጥነት አለ፣ መልካም አስተዳደር የለም።
አሁን ይሄ በመዝጋቱ የሚከስሩ ሰዎች የሉም? የሚጎዱ ነጋዴዎች?
ይሄ ማለት የቀን ሰራተኛው፣ ዝቅተኛ ነጋዴ ምናምን ነው የሚጎዳ። ሌላ ማን ይጎዳል? ያለው ከራሱ ካለው ካፒታል ወጥቶ ይጠቀማል። ድሃው ነው የሚጎዳ።
ቅዳሜ ገበያ፣ ፒያሳ፣ አዘዞ የተባሉ ዋና ዋና የገበያ ቦታዎች የሚገኙባቸው አካባቢዎችን ጨምሮ አብዛኞቹ የንግድ ቦታዎች መዘጋታቸውን ይናገራሉ። በሌላ በኩል መንግስት ክሳቸው እንዲቋረጥ ከገለጸው እስረኞች መካከል በዛሬው ዕለት ከወልቃይት የማንነት ጥያቄ ጋር በተያያዘ በጎንደር ከተማ በተቀሰቀሰው ተቃውሞ በሰልፉ ላይ ፎቶግራፏ ይታይ የነበረው ወይዘሪት ንግስት ይርጋ በዛሬው ዕለት ማምሻውን ከእስር ተፈታለች። አነጋግሬያት ነበር። ንግስት፣ እንኳን ለቤትሽ አበቃሽ፣ እንኳን ከእስር ተፈታሽ።
ሰላም ናቸው።
ጽዮን እባላለሁኝ፣ ከአሜሪካ ድምጽ ነው። እያለቀሽ ነው እንዴ? አሁን የወጣሽው ከእስር ቤት?
11 ሰዓት ላይ።
ምንድን ነው ስሜታዊ ያደረገሽ?
ምንም አሁን ስሜታዊ አልሆንኩም። በቃ ሰው መጣ የሚቀበለኝ ደህና ነኝ። በቃ ዝም ብዬ ነው። ሰው የሚቀበለኝ ሰው ዝናብ ነው። ሰው ምንም ነገር ሳይበግረው፣ ጨለማ ሳይበግረው መምጣቱ።
ንግስት፣ እንግዲህ ከታሰርሽ በኋላ ነው ስለ አንቺ ማንነት መሰማት የጀመረውና የታሰርሽበት ምክንያት እንደው ምንድን ነው ትያለሽ በራስሽ?
አማራነት ወንጀል አይደለም ስላልኩ ብቻ ነው ብዬ ነው የማስበው። እኔ ከዛ ውጭ ምንም አይነት ወንጀል የለብኝም። ሊያሳስረኝም የማይገባ የማንነት ጥያቄ፣ ከዛ ውጭ ምንም አይነት ነገር የሰራነው የለም።
ንግስት ይርጋ ምስጋና አለኝም ብላኛለች።
መላ ኢትዮጵያ ሕዝብ፣ መላ ኢትዮጵያ ሕዝብ፣ በሀዘኔም በደስታዬም ከጎኔ ለነበረ መላ ኢትዮጵያ ሕዝብ ሁሉ ክብር ምስጋና ይድረስልኝ።
ስለ እስር ቤት ቆይታዋ በተመለከተ ለቀጣይ ፕሮግራም አቆይተነዋል። ከዛ በፊት ግን የምናገረው አለ ብላለች።
የቀሩ ወንድሞቻችን እህቶቻችንም አሉ። ዛሬ እኔም አልወጣም ብዬ በግድ ነው የወጣሁት። ያልተፈቱ እህቶቻችን አሉ። መጥፎ ጊዜ አብረን አሳልፈናል። ዛሬም ይሄ ነገር ሲሆን አብረን እንድንወጣ እንፈልጋለን። ከወንዶችም ቢሆን ያልተፈቱ በጣም ብዙ ወንድሞቻችን፣ በጣም ብዙ ወገኖቻችን አሉ። እነሱ እንዲፈቱልን እንፈልጋለን።
በኢትዮጵያ የፖለቲካ ምህዳሩን ለማስፋት በሚል መንግስት እርምጃ መውሰዱንና ፖለቲከኞችና ሌሎች ሰዎችን እንደሚፈታ ባስታወቀው መሰረት እስረኞች እየተፈቱ ሲሆን ከእስር የተፈቱት እስረኞች የሚጠይቁት አንድ ጥያቄ አለ። ከኛ በኋላም እስር ቤት ውስጥ የሚቀር እስረኛ አለ የሚል። በአማራ ክልል የተፈጠረውን አድማ በተመለከተ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አቶ ንጉሱ ጥላሁንን ለማነጋገር ጥረት አድርጌ ነበር። ስብሰባ ላይ መሆናቸውን ገልጸውልኛል። የብአዴን ስራ አስፈጻሚ ጽህፈት ቤት ግምገማና ውይይት አለመጠናቀቁም ታውቋል። በሌላ በኩል በሀገሪቱ አስቸኳይ ጊዜ አዋጅ የታወጀ ሲሆን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣናቸውን የመልቀቂያ ጥያቄ ማቅረባቸውም ይታወሳል። በተጨማሪም የደኢህዴን ማዕከላዊ ኮሚቴ የድርጅቱ ሊቀመንበርና ምክትል ሊቀመንበር ለመምረጥ ውይይት ላይ መሆኑም ታውቋል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።